የኤረር ተራራ በሚወርድ ጅረት የተሰየመው ያቱ ኢንተርናሽናል ሆቴል በተፈጥሮ ሀብት ለታደለችው ቢሾፍቱ ተጨማሪ ድምቀት የሆነ ባለ አምስት ኮከብ ሆቴል ነው። ያቱ ኢንተርናሽናል ያጌጠው በባህላዊ ቁሳቁሶችና በማራኪ ስዕሎች ነው። ያቱ ኢንተርናሽናል ሆቴል በውስጡ የጤና ማዕከል፣ ጂምናዚየም፣ ስፓ፣ ማሳጅና ደረጃውን የጠበቀ መዋኛ ገንዳ በውስጡ አካቷል። ለልጆች ተጨማሪ መጫወቻ ስፍራም አለው። ከቢሾፍቱና ከዙሪያ ካሉ ከተሞች የተውጣጡ ቆነጃጅት ለሶስተኛው ዙር የሚስ ያቱ ቁንጅና ውድድር ዝግጅታቸውን አጠናቀዋል።
በጣም አሰልቺ ቢሆንም በጣም success ነበር። 45 credit hour ነው የሰጠናቸው። በጣም በተለያዩ ባለሙያዎች ነው የተሰጠው። ከዛ ውጭ timing ምናምን የሚባል ነገር በጣም ሰዓታቸውን ጠብቀው፣ ስርዓታቸውን ጠብቀው፣ በጣም በሚገርም ሁኔታ፣ ዲሲፕሊን በሆነ ሁኔታ በጣም በተለያዩ ባለሙያዎች ተሰርቶባቸው እዚህ የደረሱት ወጣቶችም ሊመሰገኑ ይገባል። ይህንንም training የሰጡ ሰዎችንም ልናመሰግን ይገባል።
የዘንድሮውን ሚስ ያቱን ለመምረጥ ዳኞች ተሰይመዋል። አምስቱ ዳኞች ከተለያየ ዘርፍ የተውጣጡ ሲሆን ማሪያና ሳቲኒ፣ ሎሪና ላጋብርኤላ፣ ቅድስት ፍሬውና ሉልሰገድ ቦጋለ ናቸው።
ለካስ ባላየው ነው ሳለ ከጓዳዬ፣ ሳለ ከጓዳዬ ከመንደሬ ወጣው ጥበብ ስጡኝ፣ ጥበብ ስጡኝ፣ ጥበብ ስጡኝ። ተንቃ ቢሆን ነው ተጥላ በከንቱ፣ ተጥላ በከንቱ ረግጫት ያለፍኩ እኔ ከንቱ፣ እኔ ከንቱ፣ እኔ ከንቱ፣ እኔ ከንቱ፣ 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 የከንቱ ከንቱ፣ ንፋስን እንደመከተል ሁሉ ላይቀር ተጠምዶ በግዞት ዓለም መጻተኛ ነው ስም ያለው ገላ፣ ጌታውን መሳይ ክቡር የሰው ልጅ ፊትና ኋላ። ታዲያ ምነዋ ግዑዙን መሬት ቆራርሶ መብላት አርገህ ቆጠርኩ ዶሮ መብላት። ጠቢብ ባገሩ እንዳይከበር ሀገሬ ሲል ብለሃል አሉ ሀገር ለምን ሀገር፣ ሀገር፣ ሀገር የጠቢባን ጥበብ የሊቃውንት ቅኔ ሚስጥር ሀገር፣ ሀገር፣ ሀገር። ሰው ለሀገር ሀገርም ለሰው ተፈጥሯል። ጆሮ ያለው መስማቱን ይስማ፣ ሰምቶ እንደሆነ ላልሰማ ያሰማ። ሰው፣ ሰው፣ ሰው ሰውን ይፈልጋል፣ የቅርቡን ረስቶ ሩቅ ያስመልክታል ይላል ይተርታል ሰው መሆኑ። ሰው ማለት ሰው የሚሆን ነው ሰው ይጠፋል። ኧረ እንዲያ ከሆነማ ሰው የመሆን ላይ ሰውም ሰው አለመሆን ይጠፋል። በመቀነትሽ አንዴ ታስረናል። እኛ ስንል ነው አንቺ የምትሆኚው። አንቺ ኢትዮጵያ እናቴ የእትብቴ ማደሪያ። ኢትዮጵያ ማን ነች? ኢትዮጵያ ማን ነች? ኢትዮጵያ ውበት፣ ኢትዮጵያ እምነት፣ ኢትዮጵያ ሀገሬ። ሀገሬ ብረሳሽ ቀኜ ትርሳኝ። ወገኔ ብረሳህ ቀኜ ትርሳኝ። ማተቤ ብረሳሽ ቀኜ ትርሳኝ። ገበሬ አርሶ ሊበላ ያረሰርሳል በምድሪቱ ላይ ዘር ሊዘራ። የዘራው ስንዴ ጤፍ ነኝ አይልም፣ ስንዴ ሆኖ ነው ቁጥር የሚሰራ። እኛ ግን አንሰን ከቅንጣት ስንዴ የምንባባል እኔ አብሎስ ወይም የቄስ የተሸከምነው ይህ በድን ስጋ ጌታው ሲጠራው እረስተነዋል ለሰኮንድ እንኳን እንደማይኖሩ በጎ መዓዛ። ረስተነዋል፣ ረስተነዋል ልክ እንደዋዛ። ውረድ፣ ውረድ፣ እንውረድ ማዶ ካለው ወንዝ፣ ጥላቻው ይቅር ፍቅራችን ይንገስ። በእኛ መቃረን በየማጀቱ የሚፈስ እንባ አሁን ይታበስ። ይበቃል። የሰጠችንን ያን መቀነቷን ለልጅ እናውርስ። ከጠላት እሳት ከቀናተኛ እንድትሸሸግ ክፉ ቀንህን እንድታልፍባት በቤተ ጉባኤ ከፍ አድርገህ ሰቅለህ ስትውለበለብ ጋኔን ይለፍልፍ ሞትም ይደንግጥ። እንዳትረሳ፣ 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 ቀኝህን ከቶ እንዳትተዋት። ሰው መሆንህን በሀገር ፍቅር በአንድነት ኳል። እንዳትረሳ፣ እንዳትረሳ፣ ቀኝህን ከቶ እንዳትተዋት። ሰው መሆንህን በሀገር ፍቅር በአንድነት ኳል።
እዚህ እየተርመጠመጥን እንደ ጫጉላ አንለፍልፍ። ወደ ታባሽ ነው የምትሄጂው? ቆመሽ አናግሪኝ እንጂ እስካሁን ጫሽ አጠገብኩሽ። ነያ ነይ። አዎ አንቺ እንኳን ድንቀርሽን እየደነቀርሽብኝ ሂጂ ብቻ። እውይ እውይ እውይ! ኧረ ስጉልኝ የምትለው እኔን እኮ ነው። እኔን አያችሁኝ? እስኪ ተመልከቱ። አሁን እኔ ምን ይወጣልኛል? ምን ይወጣልኛል? እናንተ አየሽ፣ ምንም አይወጣልሽም። አንቺ ነሽ። እስኪ ተመልከቱ። እንደው ያበትሽ ራሱ ኧረ አሁን እዚህ ሆቴል እንደዚህ ኧረ በመድኃኒዓለም ሰው እንዳያይ። ያ ባልሽ እንዴት ያለ ሰው ነበር! የኔ ጌታ፣ የኔ ሞንዳላ ከእንዳንቺ አይነት ዝርክርክ ረመጥመጥ ምን ያድርገው? ምን ያድርገው? የ40 ቀን የ40 ቀን ልትመጪኝ ነው? ነይ ምቺኝ፣ ነይ ምቺኝ እናቴ፣ ነይ ምቺኝ። የቀረሽ እሱን አንቺ አደናቅርሻለሁ። እቺ ቅንቅና፣ እቺ ሙጃንያ ዳግመኛ ደጄ ላይ አንድ ቆሻሻ ልይና አሳይሻለሁ። ይሄ ቀልጠምሽን ቀልጠም የዛ ዋዋስ።
እንዴት ነው? አምሮብኛል? አምሮብኛል አይደል? እናንተም በጣም አምሮባችኋል። እንደዚህ አምሮብኝ ስታይ ደህና መሰልኳችሁ? ደህና እኮ አይደለሁም። እናንተ ደህና ናችሁ? ደህና አይደላችሁ። ስንቶቻችሁ ከራሳችሁ ጋር ታርቃችኋል? ስንቶቻችሁ ከራሳችሁ ጋር ተስማምታችኋል? ስንቶቻችሁ እንባ የለባችሁ? ስንቶቻችሁ የሰላም እንቅልፍ ትተኛላችሁ? ስንቶቻችሁ ደህና ናችሁ? አንድ ነገር ልንገራችሁ፣ ብዙ እብድ ባለበት አንድ ጤነኛ ቢኖር ያም ቢሆን ለሀገር። እናንተም ደህና ልትሆኑ አትችሉም። ምክንያቱም ብዙ ማለት ደህና ነን። እናንተም ደህና ልትሆኑ አትችሉም። ለምን በክፋት ሰንሰለት ታሰርን? ለምን ወንድም በወንድሙ ላይ ተነሳ? የወንድማችሁ ህመም እኮ የእናንተ ሊሆን ይገባል። አንድ ነገር፣ አንድ ቄስ ናቸው። ቅዳሴ መቀደስ ሲኖርባቸው ቁጭ ብለው እህል ይመገባሉ። አንዲት ሴት ቅዳሴ ልታስቀድስ አባ ምን ሆነው ነው? ዛሬ እኮ ከሰዓት ቅዳሴ አለ፣ እህል እኮ እየበሉ ነው። ቄሱ ምን ቢል ጥሩ? እግዚኦ ሴጣን አሳስቶኝ ነው አሉ። ሴጣን? ቄሱ ሴጣን ነው የሚሉት? እኔ አላሳሳትኩም፣ ይሄንን እንደውም ለሌላ ላሳስትበት ነው አሉ። እኛ እኮ ከሱ ባስ ቦታ ተቀያየርን። ስትቆፍር አንቃቆ ማን እንደሚገባበት አይታወቅም። ምንም ቢሆን ከክፋት ደግነት ይሻላል አይደል? ይሻላል። ደህና አትሆንም፣ ደህና አይደለንም። አባቶች ምን ይላሉ? ዝምታ። አዎ ዝምታ ወርቅ ነው። ወርቅን ለማግኘት አርቀህ ቆፍር፣ ራስን ለማግኘት በዝምታ ጽና። ሁሌም እጅን ቀስራለሁ። እኔ ማን ነኝ የሚለውን ጥያቄ ይቅርታን ዝቅ ይቅርታን ጠይቅ። ተው ነው እኮ፣ ተበደልኩ እንጂ በደልኩ የለም። ሁሌም እንደዚሁ ነው። ራሳችንን እንውደድ። እኔ ማን ነኝ የሚለውን ጥያቄ ለራሳችን እንመልስ። እኔ ማን ነኝ? መልሱን አናውቀውም። ደህና ነኝ አትበሉ፣ ደህና አይደላችሁም። ደህና ነኝ ያላችሁ ታዘብኩ። እኔም ደህና አይደለሁም፣ እናንተም ደህና ግን ደህና ነኝ አትበሉ። ደህና አይደላችሁም። ደህና ነኝ አትበሉ።
አጠቃላይ የዘንድሮ የሚስ ያቱ ተወዳዳሪዎች 13 ናቸው። በዚህኛው ዙር ሶስት ተወዳዳሪዎች ይሰናበታሉ። የሶስተኛ ዓመት የያቱ ሆቴል የዘንድሮ አሸናፊ ሚስ ያቱ አምባሳደር ትሆናለች።
አሸናፊዋ ራሷን ማወቅ አለባት። ሲቀጥል ግን ለሀገር ነው። ከዛ በኋላ ስለ ያቱ ማሰብ፣ ራሷን ችላ ማሰብ፣ ከዛ በኋላ ስለ ያቱ የምታስብ ልጅ፣ ያቱ ቤቷ እንደሆነ የምታስብ ልጅ፣ ከዛ በኋላ ደግሞ ያቱ ለእሷ የስራ opportunity ዎችን በደንብ ከዚህ በፊት እንደፈጠረው ፈጥሮላት ባላት document በሚያስገባት ቦታ ላይ ያቱን ለማገልገል ዝግጁ ከሆነች እኛ ለዛ ዝግጁ ስለሆንን የእሷ መልካም ፍቃድ ነው የሚጠየቀው። ነገር ግን ከዛ ውጭ እማራለሁ ምን እላለሁ የምትል ከሆነ ያቱ ይህንን opportunity ለመስጠት ዝግጁ ነው።
ዘንድሮ የሚስ ያቱ ቆንጆ ተለይታለች። በ architectural ንድፉ፣ በምህንድስና ውቅሩ፣ በኪነ ህንፃ ጥበቡ ድንቅ የሆነው የቢሾፍቱ ፈርጥ ያቱ ኢንተርናሽናል ሆቴል በአማረ መስተንግዶው ደንበኞቹን እየተቀበለ ነው። ለቀጣይ ውድድር ዝግጅቱን ከወዲሁ ጀምሯል።